ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. أولا أهلا وسهلا ومرحبا بكم. በመጀመሪያ ደረጃ እንኳን በሰላም መጣችሁ እንላለን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሃቦች መጥቶ ዕልምን ሊማሩ በመጡበት ሁኔታ ላይ መርሐበን ቢኩም ያሉበት ሁኔታ አለ። አላህ ካለ ይዘን የመጣነው ደርስ አዲስ ደርስ ነው። እሱ ምንድነው? አታዕሲሉ ፊ ጠለብ አልዕልሚ። አታዕሲል ፊ ጠለብ አልዕልሚ፣ እውቀትን ዕልምን ለመያዝ እውቀትን የፈለገ ሰው የሚፈልግ ሰው መጠቀምና መጓዝ ያለበት መሰረታዊ ነገሮች ምንድናቸው የሚለው ነው። ይሄ ሪሳላ الذي ألفه وفضيلة الشيخ الأستاذ الدكتور محمد بن عمر بن سالم بازمول حفظه الله تعالى ናቸው። ስለሳቸው ለማውራት ደግሞ ብዙም አያስፈልግም፣ ስለሚታወቁ በሱና የሚታወቁ ሼክ ናቸው። መካ ላይ የሚኖሩ ብዙ ኪታቦችን የጻፉ ዩኒቨርሲቲ ጃሚዓቱ ኡመል ቁራ የሚያስተምሩ ሼክ ናቸው። እንደዚህ አይነት ኪታብን መቅራት በጣም አስፈላጊ ነው። ለምን ሲባል ብዙ ነቅስ ይታያል ተማሪዎች ላይ። ዕልምን እንማራለን ይላሉ። ዕልምን ለመማር ፍላጎት አላቸው። ነገር ግን የሚጓዙበት መንገድ የተሳሳተ ይሆናል። ወይም ደግሞ ማስቀደም ያለባቸውን ነገርን በመተው በጣም የማያስፈልጋቸውን ነገርን ሲከተሉ ወይ ዕልምም ሳይዙ እድሜያቸውን ይጨርሳሉ። ብዙ ጊዜ እንሰማለን ወንድሞች ወከዛሊከ እህቶቻችንም ራሱ ዕልምን ተምረናል ግን አልተለወጥንም ይላሉ። የዚህ ችግር ምንድነው የሚለውን በአላህ Subhanahu Wa Ta'ala እቺኛው ሪሳላ ትፈታልናለች በአላህ Subhanahu Wa Ta'ala ፈቃድ። ከዚህ በፊትም ከዕልም ጋር የሚያያዝና አዳቦችን የሚመለከቱ ሪሳሎችን አስቀርተን ነበረ። ከነዛ ውስጥ አልሙዒን ሊተውዲህ መዓኒ አተር ኢብን ሲሪን የሚለው لفضيلة الشيخ الأستاذ دكتور أحمد بن عمر بازمول የእሳቸው ወንድም ናቸው። በጣም ትልቅ ኪታብ ነው። ብዙ ነገሮችን በውስጡ ይዘዋል። ያን ነገር አይተን ነበር። ወከዛሊከ በቅርቡ አዳማ ላይ ደግሞ የተቀራው ሪሳላ አዳቡ العلم والمتعلم للإمام عبد الرحمن ابن ناصر السعدي رحمه الله تعالى የጻፉት ሪሳላ ነው። ኢዘን አላህ ካለ ሳይበዛ እቺኛዋን ኪታብ እንጀምራለን በአላህ Subhanahu Wa Ta'ala ፈቃድ ማለት ነው። ሙቀዲማ ላይ ምን ይላል ሼኹ? ኢንሻአላህ ለሚመጣው ደርስ ፒዲኤፉን አስቀምጥላችኋለሁ እዚሁ ላይ ወይ ፒዲኤፉን እያየን እንቀራለን በአላህ Subhanahu Wa Ta'ala ፈቃድ። قال المؤلف حفظه الله تعالى: بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الكلام كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ሼኹ ይህን ኪታብ የጀመረው በኹጥበተል ሓጃ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህን ኹጥባ በማድረግ ብዙ ዳዕዋቸውን ጥሪያቸውን ይጀምሩ ነበረ። ወከዛሊከ ይህ ኹጥባ ደግሞ ከሚደረግበት ቦታ ላይ ዕልም ስንማር ከሚደረግበት ቦታ ነው። ወከዛሊከ ደግሞ ይሄ ኹጥባ ኒካ ሲታሰር መደረግና መባል ያለበት ነገር ነው። ለዛ ነው ከፊል ዑለማዎች ይህን ኹጥበተል ሓጃ ሙሓደራ ላይ፣ ደርስ ላይ፣ ኒካህ ላይ ወገይር ዛሊከ ሁሉም ላይ መጠቀም ግዴታ ነው የሚሉ ከፊል ዑለማዎች አሉ ማለት ነው። በነገራችን ላይ በዚህኛው ኹጥበተል ሓጃ ብቻ እስልምናን የተቀበለ ሰሓቢ አለ። በል ሰሓቢ ብቻውን አይደለም፣ የሱ ጎሳዎቹ ሁሉ እስልምና እንዲቀበል ያደረገበት ሁኔታ አለ። ይሄ ደግሞ ለሚመጣው ደርስ ወይም ደግሞ በ message ማስቀመጥ ትችላላችሁ። ይሄ ሰሓባ ማን ነው? በኹጥበተል ሓጃ ብቻ እስልምናን የተቀበለ ከዛ አልፎ ደግሞ የሱ ጎሳዎቹ ሁሉ እስልምናን እንዲቀበሉ ያደረገው ሰሓቢ መን ሁዋ? ይሄ ጥያቄ ነው። መልሱን በ message ማስቀመጥ ትችላላችሁ ማለት ነው። ኢዘን ይሄ ኹጥበተል ሓጃ ብዙ ጊዜ ስላወራ ነው ስላየ ነው ቆም ብለን ምንም ሸርሕ የምናደርገው የለም። إن الحمد لله ምስጋና ሁሉ ለአላህ ነው። ነሕመዱሁ እሱን እናመሰግነዋለን። ወነስተዒኑሁ እገዛ ከሱ እንፈልጋለን። ወነስተግፊሩሁ ለወንጀላችን ደግሞ ምሕረትን እሱን እንጠይቋለን። ወነዑዙ ቢላህ እንጠበቃለን በአላህ ሚን ሽሩሪ አንፉሲና የኛ ነፍሶች ደግሞ ከሚሰሩ መጥፎ ነገሮች፣ ወሚን ሰይአት አዕማሊና ከኛ መጥፎ ስራዎችም። መን የህዲህ ላሁ አላህ ስብሓነሁ ወተዓላ የመራው ሰው ፈላ ሙዲለ ለህ እሱን የሚያጠማው ሰው የለም። ወመን ዩድሊል የጠመመ ሰው ደግሞ ፈላ ሃዲየ ለህ እሱ የሚመራ ደግሞ የለም። ወአሽሀዱ መሰክራለሁ አላ ኢላሃ ኢለላህ በእውነት የሚመለክ ጌታ የለም አላህ ስብሓነሁ ወተዓላ እንጂ፣ ወሕደሁ ላ ሸሪከ ለህ ብቸኛ የሆነ ጌታ ሸሪክ አይደለም። ኢዘን وأشهد أن لا إله إلا الله وحده لا شريك له هذا معنى لا إله إلا الله معنى لا إله إلا الله نفي وإثبات نفي وإثبات. وأشهد مسكر له أن محمدا محمد صلى الله عليه وسلم عبده يا الله باريانو ورسوله يا الله ملكتኛነው። يا أيها الذين آمنوا እናንተ በአላህ ያመናችሁ ሰዎች ወይ اتقوا الله አላህን سبحانه وتعالى ፍሩት። ምን አይነት ፍራቻ? ሐቀ ቱቃቲ ትክክለኛውን ፍራቻን አላህን ስብሓነሁ ወተዓላ ፍሩት ይላል አላህ ስብሓነሁ ወተዓላ። ወላ ተሙቱን እንዳትሞቱ ደግሞ ኢላ ወአንቱም ሙስሊሙን ከዚህ ዱንያ ላይ ደግሞ ስትሄዱ እናንተ አማኝ ሆናችሁ እንጂ እንዳትሞቱ ብሎ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። አላህ ስብሓነሁ ወተዓላ ይነግረናል። ይሄ ደግሞ ሁሌ ተቅዋ አስፈላጊ ነገር ነው። ተቅዋ አስፈላጊ ነገር ነው። አላህ ስብሓነሁ ወተዓላ መፍራት አለብን በሁሉም ሁኔታ ላይ። ከነዛ ውስጥ ደግሞ ዒልም ስንማር፣ ይሄ ደግሞ ወደፊት ኢንሻአላህ እናየዋለን። ያ አዩሃ الناس اتقوا ربكم እናንተ ሰዎች ሆይ ያለ የመጀመሪያው አማኞችን ብቻ ነው የተመለከተው። ያ አዩሃ الذين آمنوا ነው ያለው። አማ በዚህኛው የቁርአን አያ ላይ ሰዎችን ሁሉን አላህ Subhanahu Wa Ta'ala የጠራው እናንተ ሰዎች ወይ اتقوا ربكم አምላካችሁን ፍሩ። አለዚ የአምላካችሁ እኮ ኸለቀኩም እናንተን የፈጠረ አምላክ ነው። እሱ እናንተን የፈጠረ አምላክ ነው አላህ Subhanahu Wa Ta'ala። ሚን ነፍስ ዋሂዳ ከአንድችኛው ነፍስ እናንተን የፈጠረ ጌታ ነው አላህ Subhanahu Wa Ta'ala። ወሁወ አደም عليه الصلاة والسلام هو آدم عليه الصلاة والسلام من نفس واحدة وخلق منها زوجها ከአደም ደግሞ እናታችን ሐዋን ፈጠረ። ወበሰ ሚንሁማ ከሁለቱ ደግሞ በተነ አስገኘ፣ منهما ከሁለቱ፣ رجالا ወንዶችን፣ ونساء ሴቶችንም። واتقوا الله ጌታን አላህ Subhanahu Wa Ta'ala ደግሞ ፍሩት። الذي تساءلون به والأرحام በሱ ስም ደግሞ ምትጠይቁት የሆነው ዝምድናን እንዳታቋርጡ፣ ወከዛሊከ ደግሞ ዝምድናን ፍሩ ነው የሚለው አላህ Subhanahu Wa Ta'ala። ኢነላህ ጌታ ካነ ሆኖ عليكم በእናንተ ላይ ረቂባ የሚቆጣጠር የሆነ ጌታ ሆኗል ብሎ አላህ Subhanahu Wa Ta'ala ይነግረናል። አላህ Subhanahu Wa Ta'ala ይነግረናል ማለት ነው። ከዛ በመቀጠል ያመጣው የቁርአን አያ ያ አዩሃ الذين آمنوا اتقوا الله وقولوا قولا سديدا፣ እናንተ በአላህ ያመናችሁ ሰዎች ወይ اتقوا الله አላህን Subhanahu Wa Ta'ala ፍሩት፣ ወቁሉ በሉ ተናገሩ፣ ቀውለን ንግግርን፣ ሰዲዳን ሐቅ የሆነ ንግግርን። ይሄን ደግሞ አላህን ፈርታችሁ ሐቅን በመናገራችሁ ደግሞ ዩስሊሕ ለኩም አዕማለኩም ጌታ አላህ Subhanahu እናንተን ስራን ያሳምርላችኋል። ወየግፊር ለኩም ذኑበኩም ወንጀላችሁን ደግሞ ይቅር ይላል። ወመን ዩጢዕ ላህ ወረሱለሁ አላህና መልእክተኛውን የታዘዘ ሰው ደግሞ ፈቀድ በርግጥ ፋዘ ድኗል፣ ፈውዘ መዳን ዐዚመን ትልቅን የሆነ መዳንን ድኗል። አማ ባዕድ በመቀጠል ፈኢነ አስደቀል ከላሚ ከንግግሮች ሁሉ እውነት የሆኑ ንግግር ከላሙላህ የአላህ Subhanahu Wa Ta'ala ንግግር ነው። ወኸይረል ሀድይ ትክክለኛው መንገድ ደግሞ ሀዲዩ ሙሐመድ ሰለላሁ ዐለይሂ ወሰለም የረሱል ዐለይሂ ሰላቱ ወሰላም መንገድ ነው። ወሸረል ኡሙሪ ሙሕደሳቱሃ ከንግግሮች ሁሉ ደግሞ መጥፎ የሚባለው ደግሞ ሙሕደሳቱሃ ቢድዓ ነገር አዲስ የተፈጠረው ነገር ነው። ወኩለ ሙሕደሰቲን ቢድዓ አዲስ የሚፈጠር ነገር ሁሉ ደግሞ ቢድዓ ነው። ወኩለ ቢድዓቲን ደላላ ሁሉም የሚፈጠረው ቢድዓ ደግሞ ጥመት ነው። ወኩለ ደላለቲን ፊናር ሁሉም ጥመት ደግሞ የእሳት ነው ይላል። አማ ባዕድ በመቀጠል አለ ከኹጥበተል ሓጃ በኋላ እንደ መግቢያ ኹጥባውን ከተናገርኩኝ በኋላ ወደ ጉዳይ ልግባ አለ። فإني أحمد الله إليكم أن يسر لي هذا اللقاء بكم الذي أسأله سبحانه وتعالى أن يجعل فيه الخير والبركة للجميع. فإني أني أحمد الله الله አመሰግነዋለሁ إليكم ወደ እናንተ أن يسر ያገራልኝ هذا اللقاء ይሄ መገናኘትን። ኢዘን እኛም አላህን Subhanahu Wa Ta'ala እናመሰግናለን። እኔም አላህን አመሰግናለሁ ከወንድሞቼ ጋር ከእህቶቼ ጋር እያገናኘ በዕልም ላይ ስለ ዕልም ልንማር እውቀትን ለመቅሰም ብለን አላህ ስላገናኘን አሕመዱላህ ጀለ ወዐላ ኢለይኩም هذا اللقاء ይህን ግንኙነትን ቢኩም ከእናንተ ጋር الذي ያ አስአሉሁ ጠይቋለሁ Subhanahu Wa Ta'ala ከፍ ያሉ ጥራት የተገባው ጌታ አየጅዐለ እንዲያደርግ ፊህ በዚህኛው ግንኙነት ወይም ደግሞ መገናኘታችን ላይ አልኸይረ በጎ ነገርን ወልበረካ በረከትን በረካ የሚባል ተጨማሪ ነገር للجميع ለሁሉም للجميع ለሁሉም። طيب هذا اللقاء في مسجد الأمير متعب بجدة يوم الخميس ليلة الجمعة في السادس من شهر ربيع الأول لعام 21 بعد 400 وألف من الهجرة النبوية. أصله هي كتاب محاضرة نبرة. أصله هي كتاب التأصيل في طلب علم የሚባለው ሙሐደራ ነበረ። ያ ሙሐደራ በጽሁፍ ቀርቦ አሁን እንደ ኪታብ የቀረበ ነው። ሙሐደራ ደግሞ የተደረገው መስጂድ አሚር ሙትዒብ የሚባል አለ፣ ጅዳ ላይ የሚገኘው ሐይል ጃሚዓ የሚገኘው መስጂድ يوم الخميس ሐሙስ ለታ ليلة الجمعة ማለት ነው። السادس من شهر ربيع الأول ስድስተኛው ቀን ከረቢዕ አወል ወር በ1421ኛው ሂጅራ ላይ ተቅሪበን ከ21 ዓመት በፊት ማለት ነው። ከ21 በፊት ነው ይህ ኪታብ የቀረበው። في محاضرة بعنوان የሙሐደራው ደግሞ ርዕሱ ደግሞ التأصيل في طلب العلم እውቀትን ለመማር የሚያስፈልገን ከኛ የሚጠበቁ መንገዶች መሰረታዊ ነገሮች ምንድናቸው የሚለው ነው አለ። ከዛ ሼኹ ዕልም ያለውን ፈድልን ዕልም ያለውን ቦታ ሊነግረን ፈለገ። ዕልም መማር ያለውን ቦታ ለኛ ሊነግረን ፈለገ እንደ መግቢያ ማለት ነው። ምን አለ ሼኹ? لا يخفى على كل مسلم أن العلم مهم حتى إن كل إنسان يدعيه لنفسه حتى الجاهل لا يرضى أن يقال عنه جاهل ويفرح أن يقال عنه عالم. سبحان الله. لا يخفى ይደበቅም على كل مسلم በሁሉም ሙስሊም ላይ የሚደበቅ ነገር አይደለም። ምንን أن العلم እውቀት መማር مهم በጣም አስፈላጊና አንገብጋቢ ነው። እውቀት መማር፣ እውቀት መያዝ፣ እውቀት መቅሰም በጣም ትልቅና አስፈላጊ ነገር እንደሆነው ከሁሉም የሚደበቅ ነገር አይደለም። حتى إن كل إنسان يدعيه نفسه ነገሩም ከዛ አልፎ ደግሞ حتى ሆኗል ነገሩ أن كل إنسان ሁሉም ሰው يدعي نفسه ለራሱ አለኝ ብሎ ነው የሚጣራው። እውቀት አለኝ ዒልም አለኝ ብሎ ነው የሚናገረው። حتى الجاهل ጃሂል ራሱ ምንም እውቀት የለው መሀይም የሆነው ሰው ራሱ لا يرضى አይወድም፣ أن يقال عنه እሱ እንዲባል ጃሂል እንዲባል አይወድም። መሀይም ነው ግን አንተ መሀይም ነህ ሲባል ደስ አይለውም። ይሄ ራሱ ዒልም ትልቅ ቦታ እንዳለው ትልቅ እንደሆነ የራሱ ይበቃል ማለት ነው። ويفرح أن يقال عنه عالم መሀይም የሆነ ሰው አሊፍ ትተኛ ትቁም የማያውቀው ሰው ኦ فضيلة الشيخ እርሶ ኡስታዝ ሼኽ ቢባል ደስ ይለዋል። إذن ይሄ ራሱ ዒልም ትልቅ ቦታ እንዳለው ከሚያስይዝ ነው አለ። قال علي بن أبي طالب رضي الله تعالى عنه كفى بالعلم شرفا أن يدعيه من لا يحسنه ويفرح به إذا نسب إليه وكفى بالجهل ذما أن يتبرع منه من هو فيه. علي بن أبي طالب رضي الله تعالى عنه ምን ይላል? كفى بالعلم ለእውቀቱ እኮ ይበቃዋል፣ ለዕልም ይበቃዋል። شرفا ለክብሩ እውቀት ካለው ክብር ይበቃዋል። ምኑ أن يدعيه من لا يحسنه ይሄን እውቀት አለኝ ብሎ መጣራቱ ነው። من لا يحسنه ያን እውቀትን የማያሳምር ሰው እውቀትን አያሳምርም፣ እውቀቱ የለውም፣ መሀይም ነው። ግን ምን ይላል? እኔ እውቀት አለኝ ብሎ ነው የሚናገረው። ለዚህ ደግሞ እውቀት ትልቅ ክብር እንዳለው ከሚያስይዝ ነገር ይሄ ይበቃላል። ወየፍረሑ ብሂ ደስተኛ ይሆናል፣ ይደሰታል። ኢዛ ኑሲበ ወደሱ ያን ነገር ወደ ዒልም ካስጠጋን ወይም ደግሞ ዒልምን ወደሱ ካስጠጋን ደስ ይለዋል። ወከፋ ቢልጀህሊ ወከፋ ይበቃል፣ ቢልጀህሊ በመሀይምነት ዘመን ያ መሀይምነት አለማወቅ አለመማር መጥፎ እንደሆነ ለመግለጽ ከተፈለገ አየተበራዕ ከዛ ይጠራል። ምንሁ ከዛ ጀህል ከዚህ እውቀት አለመኖሩ መን ሁወ ፊ በዛው ሲያል መሀይም ነው፣ እውቀት የለውም፣ እውቀት አልተማረም፣ ግን እኔ መሀይም ነኝ ብሎ አይናገርም። ኢዘን ይሄ ደግሞ መሀይምነት መጥፎ መሆኑን ከሚያስይዘው ይሄ ብቻውን ይበቃል ብለው ዓሊ ኢብን አቢ ጣሊብ ረዲየላሁ ተዓላ ይናገራል። ከማ ፊ ኪታብ ተዝኪረቱ ሳሚዕ ወልሙተከሊም የሚለው ኪታብ ላይ እንደመጣው አለ። በመቀጠል ምን አለ ሼኹ? وكيف يخفى فضل العلم والعلماء على المسلم وهو يقرأ قول الله تعالى هل يستوي الذين يعلمون والذين لا يعلمون። وكيف እንዴት يخفى የሚደበቅ እንዴት ይሆናል? فضل العلم እውቀት መማር ያለውን ቦታ والعلماء ዑለሞች ያላቸውን ቦታ እንዴት ይደበቃል? على المسلم ሙስሊም ከሆነ ሰው እንዴት ይደበቃል? እንዴት ይደበቃል? አይደበቅም። على المسلم ሙስሊም የሆነ ሰው ላይ وهو እሱ እኮ يقرأ እያነበበ በሚያነብበት ሁኔታ قول الله የአላህን سبحانه وتعالى ንግግርን ምን هل يستوي الذين يعلمون والذين لا يعلمون هل يستوي እኩል ይሆናል እንዴ? አንድ ነው እንዴ? ምንን الذين يعلمون እነዛ የሚያውቁት እውቀት ያላቸው ሰዎችና والذين لا يعلمون እነዛ የማያውቁት እውቀት የላቸው እኩል አይደሉም ማለት ነው። ኢዘን ይሄ ራሱ አንድ ፈድል ነው። وهو يسمع وكذلك ደግሞ እየሰማ ሙስሊም የሆነ ሰውዬ قوله تعالى የአላህን سبحانه وتعالى ንግግርን شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم. شهد الله መስክሯል አላህ سبحانه وتعالى أنه لا إله إلا هو በእውነት የሚመለክ ጌታ አላህ سبحانه وتعالى እሱ እንጂ እንዳሌለ وكذلك والملائكة እንደዛ ደግሞ መላኢኮችም ደግሞ መስክሯል። ወኡሉል ዒልም የእውቀት ባለቤቶችም እዚህ ጋር ሸሃዳ ቦታ አላህ ራሱን ጠቀሰ፣ ከዛ መላእክቶችን ጠቀሰ፣ ከዛ ኡሉል ዒልም እውቀት ያላቸውን ሰዎችን ጠቀሰ። ኢዘን በትልቅ ቦታ ላይ በተውሂድ ጉዳይ ላይ እንዲመሰክሩ ያደረጋቸው አላህ Subhanahu Wa Ta'ala እነማንን ነው? መላእክቶችና ዑለማዎችን ነው። ኢዘን እውቀት መማር እውቀት መያዝ ትልቅን ቦታ እንዳለው ይሄ ቁርአን አያ ለኛ ይነግረናል ማለት ነው። ቃኢመን በመሆን በመቆም ቢልቅስት በእውነት ላይ በሐቅ ላይ ላ ኢላሃ ኢላሁ በእውነት የሚመለክ ጌታ እሱ እንጂ የለም። አልዓዚዝ አሸናፊ አልሐኪም ጥበበኛ ሆኖ ጌታ فقرن سبحانه بين شهادة أولي العلم والملائكة بشهادته سبحانه وتعالى. فقرن አጣምሮ አምጥቷል አላህ سبحانه وتعالى ጥራ የተገባው ጌታ بين شهادة መመስከር ላይ أولي العلم የእውቀት ባለቤቶችና والملائكة የመላኢኮችንም بشهادة በሱ መመስከር ላይ። ኢዘን ይሄ ትልቅ ቦታ እንዳለው ከዚህ እንወስዳለን፣ ከዚህ እንወስዳለን ማለት ነው። ምን አለ በመቀጠል ሼኹ ሰባተኛው ሰፍሓ ላይ كيف لا يعرف المسلم فضل طلب العلم حينما يسمع قوله صلى الله عليه وسلم من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة. كيف لا يعرف እንዴት ማያውቀው المسلم አማኝ የሆነ ሰው فضل العلم እውቀት ያለውን ትሩፋት እንዴት አያውቅም? حينما يسمع በሚያዳምጥበት ጊዜ قوله ንግግርን የማንን የረሱሉን عليه الصلاة والسلام ምን የሚለውን من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة. أخرجه مسلم وأبو داود والترمذي والنسائي وابن ماجه وابن حبان في صحيحه من حديث أبو هريرة. የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ من سلك የተጓዘ ሰው طريقا መንገድን يلتمس የሚፈልግበት የሆነው በዛ መንገድ علما እውቀትን ለመፈለግ ብሎ የሚጓዝበት የሚወጣ ከሆነ አንድ ሰው ኢዘን እውቀትን ለመማር ብሎ ይወጣል ስንል የተፈለገበት ብዙ ነገር ነው። ለምሳሌ ዒልም የሚቀራበት ቦታ ላይ መስጊድ ሄዶ ማዳመጥ፣ መቅራት፣ ኡስታዝ ጋር መሄድ ወከዛሊከ ደግሞ አሁን አላህ ባገራል በእነዚህ ሚዲያዎች ደስ ባለበት ሰዓት ሰዋን ካን ኦንላይንም ራሱ ቢሆን ወይም ደግሞ ከዛ ውጪም ራሱ ተቀርቶ በሚለቀቅበት ሰዓት ንያክን አስተካክለ የተለያየ ቀናት ውስጥ ገብተህ የሱናው ሰው የሚያስተምሩበት ቦታ ገብተህ ያን ነገር የምታዳምጥም እኮ እኔም እዛ ውስጥ ይገባል፣ ይሄም እዛ ውስጥ ይገባል። ታዲያ አንድ ሰው እውቀትን ለመማር መንገድ የተጓዘ ሰው አሉ የአላህ መልእክተኛ عليه الصلاة والسلام፣ አዳምጥ በደንብ سهل الله له به طريقا إلى الجنة፣ አላህ Subhanahu Wa Ta'ala ለሱ ያገራለታል አሉ። ምንን? የጀነት መንገድን ያገራለታል። ይሄ በጣም ትልቅ ፈድል ነው። ይሄ በጣም ትልቅ የሆነ ፈድል ነው። ይሄ ትልቅ ፈድል ነው። ከዚያ አኳያ እውቀት መማር ትልቅ ነገር እንደሆነ ሼኹ ሙቀዲማ ላይ ይጠቅስልናል። وقوله صلى الله عليه وسلم طلب العلم فريضة على كل مسلم. وكذلك ደግሞ የረሱል ንግግርን እየሰማ አይደበቅበትም ዒልም ያለውን ፈድል ቦታ ብሎ ሲነግር ምን አለ? قوله የረሱል ንግግር ነው። طلب العلم እውቀት መማር መያዙ فريضة ግዴታ ነው على كل مسلم በሁሉም ሙስሊም ላይ። ይሄ ኢንሻአላህ ወደፊት ሼኹ ይጠቅሰዋል ገና። እኛ ላይ ግዴታ የሚሆነው እውቀት ምንድነው? የትኛው እውቀት ነው የሚለው ወደፊት ገና ሼኹ ሰፋ ባለ ሁኔታ ይጠቅስልናል ማለት ሰፋ ባለ ሁኔታ ይጠቅስልናል። እዛ ላይ ኢንሻአላህ አላህ ካለ እናያለን። ኢዘን እውቀት መማር በሁሉም ሙስሊም ላይ ግዴታ ነው ይላሉ የአላህ መልእክተኛ عليه الصلاة والسلام። الحديث أخرجه ابن ماجه في السنن من حديث أنس بن مالك رضي الله تعالى عنه وإسناده ضعيف جدا አለ። يعني የመጣበት መንገድ በጣም ደካማ ነው አለ። إلا أن للحديث طرقا وشواهد كثيرة جدا ግን ይሄን ሐዲስ የሚያጠናክር ብዙ መንገድ አለ ነው። ሐዲሱ ضعيف جدا የሆነበት ምክንያት ደግሞ فيه راوي اسمه حفص بن سليمان القاري የሚባል አለ። بعضهم وصفه بأنه متروك ብሎ የተናገሩት ዑለማዎችም አሉ። قال العراقي في تخريج أحاديث الإحياء ምን አለ? وضعفه أحمد والبيهقي وغيرهما الحديث ضعيف እንደሆነ ይናገራሉ። ግን ማዕናው ግን ምንድነው? እሱን የሚያጠናክር ብዙ ነገር አለ። طيب بل كيف يشك في ضرورية العلم الشرعي فيما يحتاجه المسلم في حياته وهو يدين بدين يقوم على قاعدتين. وكذلك ደግሞ بل ነገሩም كيف يشك እንዴት ይጠራጠራል? في ضرورية العلم እውቀት በጣም አስፈላጊ መሆኑን እንዴት ይጠራጠራል ሙስሊም የሆነ ሰው? فيما يحتاجه በሚፈልገው المسلم ሙስሊም የሆነ ሰው في حياته በህይወቱ ላይ ሙስሊም የሆነ ሰው ህይወቱ ላይ እስካለ ድረስ ለሱም ያስፈልገው ነገር እውቀት አለ ወይም ደግሞ ለሱም ያስፈልግ ነገር አለ። ዲን ነው። ዲኑን ደግሞ በእውቀት ላይ ነው መገንባት ያለበት። وهو يدين بدين يقوم على قاعدتين وهو እሱ يدين የሚከተል ሃይማኖትን بدين ሃይማኖትን يقوم የሚቆም የሆነ ሃይማኖት على قاعدة በሁለት መሰረታዊ ነገሮች ላይ ነው የሚቆመው ዲን ኢስላም ألا يعبد إلا الله وألا يعبد الله إلا بما شرع። ይሄ ደግሞ ዲን የሚቆመው እስልምና በሁለት ነገር ላይ ነው የሚቆመው፣ በሁለት ነገር ላይ ነው የሚቆመው። እሱም አንደኛ አላህን Subhanahu Wa Ta'ala መገዛት ነው። ألا يعبد إلا الله አላህ Subhanahu Wa Ta'ala እንጂ ሌላን አካል እንዳይገዛ ነው። ሁለተኛው ነገር ደግሞ አላህን Subhanahu Wa Ta'ala ሲገዛ ረሱል ሰለላሁ ዐለይሂ ወሰለም መንገድ ባደረጉበት ነገር ስለሆነ ኢዘን ይሄ ትልቅ ነገር ነው። ዲናችን የሚቆመው የሚገነባው ይሄ ነው፣ አልኢኽላስ ወልሙታበዓ የሚባለው። ኢዘን ያን ለማረጋገጥ ደግሞ ይሄን ዲንክን በምን ላይ መያዝ አለብህ? በእውቀት ላይ መያዝ አለብህ። በእውቀት ላይ መያዝ አለብህ ማለት ነው። ምን አለ ሼኹ? ወሁማ ሐቂቀቱ ከሊመት ተውሂድ፣ ሁለቱ አልኢኽላስ ወልሙታበዓ የሚባሉት የተውሂድ ቃል ምንነትና ትክክለኝነት ነው የሚያሳየው። የተውሂድን ቃል ምንነትና ትክክለኝነትን የሚያሳይ ነው። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ የሚለው ይሄ ነው የሚያስይዘው። فتحقيق كلمة التوحيد لا بد فيه من العلم الشرعي الذي يحتاجه لتحقيقها. إذا لا إله إلا አሁን እኛ ተውሂድን እናውቃለን፣ ተውሂድን መከተል አለብን፣ ተውሂድን መያዝ አለብን፣ የተውሂድ ሰው መሆን አለብን ከተባለ ይሄን ተውሂድ በእውቀት ላይ መገንባት አለብህ፣ በእውቀት ላይ መያዝ አለብህ። ዲንክ የሚገነባው በሁለት ነገር ነው፣ ኢኽላስና ሙታበዓ ነው ካልን ከሁለቱ አንዱ ከጎደለ ትክክል አይሆንም ብለህ የምታውቅ ከሆነ ታዲያ ማድረግ ያለብህ ነገር ምንድን ነው? ላ ኢላሃ ኢለላህ ከሊመት ተውሂድን ምንነቷን ማወቅ አለብህ ማለት ነው። ፈተሕቂቅ ከሊመት ተውሂድ የላ ኢላሃ ኢለላህን የተውሂድን ቃል ደግሞ ለማረጋገጥ በትክክል ለመስራት በትክክል ለማወቅ ደግሞ ላቡደ ባንተ ላይ ግዴታ ይሆናል ፊህ በዛ ውስጥ ምን العلم الشرعي የሸሪዓ እውቀትን መማር ባንተ ላይ ግዴታ ነው የሚሆነው፣ ባንተ ላይ ግዴታ ነው የሚሆነው። الذي ያ يحتاجه የሚፈልገው የሆነው لتحقيقها እሷን ለማረጋገጥ ኢዘን እውቀት ያስፈልጓል፣ ኢዘን እውቀት ያስፈልጓል ማለት ነው። ኢዝ እንዴት ነው كيف يحقق المسلم الأصل الثاني እንዴት ደግሞ ሙስሊም የሆነ ሰው ሁለተኛው መሰረትን የሚያረጋግጠው? ሁለተኛው መሰረት ምንድነው? ሙታበዐቱ ነብይ ዐለይሂ ሰላቱ ወሰላም ነው። በሚሰራው ዒባዳ ላይ ረሱሉን ዐለይሂ ሰላቱ ወሰላም የተከተለ መሆን አለበት። ያን ደግሞ እንዴት የሚያረጋግጠው? ወሁወ አላ የዕቡድ አላህ ኢላ ቢማ ሸረዕ፣ ያ ደግሞ አላህን መገዛት ነው ወይ ነው መገዛት የለበትም እሱ መንገድ ባደረገው እንጂ ቢዱን የጥልበ العلم እውቀት ካልተማረ እንዴት ያን ነገር ሊያውቅ ይችላል? ይሄ ነገር ሱና ወላ ቢድዓ ነው እንዴት የሚያውቀው ካልተማረ? ይሄ ነገር ረሱል ይወዱታል ወላ አይወዱትም እንዴት የሚያውቀው እውቀት ካልተማረ? እንዴት ማወቅ አይችልም ኢላ ካልተማረ በስተቀር። ولذلك كان العلم قبل القول والعمل ለዛ ምክንያት ነው العلم እውቀት መማር እውቀት መያዙ እኮ ከመናገርም ከመስራትም ይቀድማል። ከመናገርም ከመስራትም ይቀድማል። ይሄ ደግሞ አልኢማሙ አልቡኻሪ የተናገሩት ነገር አለ። እሱን ሊያመጣ ሼኹ ይፈልጋል። ኢንሻአላህ እሱን እናያለን ማለት ነው። ምን አለ? وهذا المعنى ترجم له البخاري رحمه الله تعالى في صحيحه فقال في كتاب العلم باب العلم قبل القول والعمل لقول الله تعالى فاعلم أنه لا إله إلا الله فبدأ بالعلم. وهذا المعنى ይሄኛው ትርጉም ወይም ደግሞ ይሄን የያዘው ምንን تحقيق التوحيد الإخلاص والمتابعة ለማረጋገጥ እውቀት ያስፈልጋል። وكذلك እውቀት ደግሞ መማር ከመናገርም ከመስራትም ይቀድማል የሚለው ርዕስ ማለት ነው። وهذا المعنى ይሄኛው ማዕና ይሄኛው ንግግር እኛ የምናወራው ተርጀመ ርዕስን አድርጎለታል له በዚህኛው الإمام البخاري ኢማሙ الቡኻሪ في كتاب صحيح البخاري ላይ في صحيح በሰሒህ الቡኻሪ ላይ فقال አለ في كتاب العلم كتاب العلم ይባላል كتاب العلم አለ በዛ ላይ ይሄን አስቀመጠ። فقال አለ باب ይሄ መግቢያ ነው ወይም ደግሞ አንድ ርዕስ ነው። العلم قبل القول والعمل እውቀት መማር እውቀት መያዝ ከመናገርም ከመስራትም ይቀድማል አለ። لقول الله تعالى አላህ እንዳለው فاعلم እወቅ أنه لا إله إلا الله በእውነት የሚመለክ ጌታ አላህ ተዓላ እንጂ የለም። ኢዘን እዚህ ጋር በምን የጀመረው? በእውቀት ነው የጀመረው። ለዛ ምን አለ ኢማሙ አልቡኻሪ فبدأ بالعلم በእውቀት ጀመረ። ከዛ ምን አለ ኢማሙ አልቡኻሪ وأن العلماء هم ورثة الأنبياء وأن العلماء ዑለማዎች ደግሞ هم እነሱ ናቸው ورثة الأنبياء የነቢያቶችን ቦታ የሚተኩት እነሱ ናቸው። የእነሱ ውርስን የሚወስዱት ዑለማዎች ናቸው። وورثوا العلم ዑለማዎች ደግሞ ከነቢያቶች የወሰዱት ውርስ ምንድነው? እውቀት ነው። ሌላ ነገር አይደለም። እውቀትን የወሰዱት። فمن أخذه أخذ بحظ وافر ይህን እውቀት ደግሞ የያዘና የወሰደው ደግሞ በትልቅ ነገርን ድርሻን ይዟል አሉ። ومن سلك طريقا يطلب فيه علما ومن سلك የተጓዘ ሰው طريقا መንገድን يطلب فيه علما እውቀትን ለመፈለግ سهل الله له طريقا إلى الجنة የጀነት መንገድን አላህ ያገራለታል። በነገራችን ላይ ኢማሙ አልቡኻሪ ይህን ባብ ሲያስቀምጡ ግማሹ ሐዲስ ነው፣ ሁሉም ራሱን የቻለ ሐዲስ ነው። قد يكون هذا أحاديث بعدها أخرجها بنفسه ወይም ደግሞ ሌላውን ደግሞ በአስሉ ላይ ባይዘግበውም ባያመጣውም ግን ባብ ላይ እዚህ ጋር አስቀምጦታል። وقال جل ذكره الله سبحانه وتعالى እንደዚህ አለ إنما يخشى الله من عباده العلماء። إنما يخشى أداة حصر አላህን ስብሓነሁ ወተዓላ የሚፈራው من عباده ከባሮች ውስጥ ኸሽያ የሚባሉ አላህን መፍራት ከዕልም ጋር ነው፣ ከእውቀት ጋር ነው። በእውቀት ላይ ሆነ አላህ የምትፈራ ከሆነ ኸሽያ ይባላል። ኸውፍና ኸሽያ ልዩነት አለው። ኢዘን አላህን ሱብሓነሁ ወተዓላ በጣም የሚፈሩት የሆኑት ማን ናቸው? ዑለማዎች ናቸው፣ ከባሮቹ ማለት ነው። ወቃለ ተዓላ አላህ እንደዚህ አለ ሌላ ቦታ ላይ አላህ ሱብሓነሁ ወተዓላ ሌላ ቦታ ላይ እንደዚህ አለ ወማ ያቂሉሃ ኢላ አልዓሊሙን ወማ ያቂሉሃ ኢላ አልዓሊሙን ይሄን ነገር አያውቁም አላህን ስብሓነሁ ወተዓላ የሚፈሩ ሰዎች እንጂ አለ። ይሄን ነገርን አያውቁም አላህን ስብሓነሁ ወተዓላ የሚፈሩ ሰዎች እንጂ። ኢዘን ይሄም ደግሞ እውቀት መማር ዑለማዎች ያላቸውን ቦታ ያስይዛል። ዑለማዎች ያላቸውን ቦታ በጣም ነው የሚያስይዘው ማለት ከዚህኛው ቁርአን አያ ላይ የምንረዳው። ወቃለ ተዓላ አላህም እንደዚህ አለ ሌላ ቦታ ላይ وقالوا لو كنا نسمع أو نعقل ما كنا في أصحاب السعير። وقالوا አሉ እነዚያ የጀሃነም ሰዎች ጀሃነምን ከገቡ በኋላ وقالوا አሉ لو كنا نسمع ብናዳምጥ ኖሮ እኮ أو نعقل ያን ነገር ማወቅ ብንችልበት ኖሮ أو نعقل ያን ነገር በትክክል ብንረዳው ኖሮ ما كنا አልሆንም في أصحاب السعير የጀሃነም ሰዎች አልሆንም ብሎ ይናገራሉ። ኢዘን ከዚያ አኳያ ዕልም መማር ያለውን ፈድል አላህ በዚህ ቁርአን አያ ላይ ይነግረናል። ወቃል አሁንም አላህ እንደዚህ አለ هل يستوي الذين يعلمون والذين لا يعلمون አንድ ነው እንዴ? እኩል ነው እንዴ? እውቀት የሚማሩ ሰዎች እውቀት ያላቸው ሰዎችና እውቀት ያላቸው ሰዎች ብሎ አላህ ተዓላ ቁርአን ላይ ይነግረናል። ወቃል ነብዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁ ፊ ዲን። መን ዩሪድ ላህ አላህ ኸይር ነገርን ጥሩ ነገርን ያሸለት ሰው يفقهه في الدين እውቀት እንዲማር ያደርገዋል። ኢዘን ይህ ትልቅ ፈድል ነው። እውቀት ለመማር እውቀት ያለ ቦታ መሄድ መሳተፍ ራሱ ትልቅ የሆነ ፈድል። አላህ ላንተ ላንቺ ኸይር ነገር አስቦልሻል አስቦልሃል ማለት ነው። ይሄ ወላሂ ይሄ ንያችሁ እንዳታበላሹ ትልቅ ነገር ውስጥ ነው ያላችሁት። አሁን ራሱ ሩበማ ሌሎቹ ወይ የማይሆን ሚዲያ ገብተው ያዳምጣሉ፣ ወይ የማይሆን ነገር ያያሉ፣ ወይ ፊልም ያያሉ፣ ወይ ድራማ ያያሉ፣ ወይም ደግሞ ካልተፈቀደ ሰው ጋር ይጀናጀናል፣ ትጀናጀናለች። ግን አንተ አላህ ተዓላ ወፍቆክ በዚህ ሰዓት ላይ እንቅልፍህን እንቅልፍሽን አቁመሽ ትተሽ ገብተህ ይህ ማዳመጥ ራሱ አላህ ላንተ ላንቺ ኸይር ነገር ስላሸልሽ ነው። አላህ ማመስገን አለብሽ። በዚህ ላይ ደግሞ አላህ እንዲያጸናሽ አላህ መለመን አለብሽ። አንተም አላህን ሱብሓነሁ ወተዓላ መለመን አለብህ ማለት ነው። በሌላ ቦታ ላይ ሌላ ሐዲስ ሲያመጣ ኢማሙ አልቡኻሪ ወኢነማ العلم بالتعلم እውቀት መማር እውቀት የሚገኘው እኮ እንዴት ነው? በመማር ነው። ኢነማ العلم بالتعلم እውቀት የምታገኘው በመማር ብቻ ነው። ሌላ መንገድ የለውም። በህልም አይመጣልክም። ወይም ደግሞ አባትህ ዓሊም ስለሆነ ዓሊም ጓደኛ ስላለክ ዓሊም ጎረቤት ስለገባክ ወይም ደግሞ ኡስታዝን ስለምታውቅ አይደለም። እውቀትን በዚህ መልኩ አታገኘው። እውቀት የምታገኘው በአንድ መንገድ ብቻ ነው። ቁጭ ብለህ ተንበርክከህ ስትማር ብቻ ነው። ሰበረ ስትማር ብቻ ነው። ሱብሃንአላህ። አንድ ሰው አካዳሚ ትምህርትን ተምሮ የሆነ ቦታ ለመድረስ በጣም ሰብር ያደርጋል፣ ይታገሳል። የፈለገ መከራ ይመጣበትም ችግር ቢመጣበትም ከዛ ቦታ ይደርሳል። እሺ አንተም እውቀትን ለመማር የሆነ ቦታ ለመድረስ ላቡደ ሚን الصبر ትዕግስት ማድረግ ያስፈልጋል። ትዕግስት ማድረግ ያስፈልጋል። ቁጭ ብሎ መማር አለበት። ኢንሻአላህ እሱ እናየዋለን። وقال أبو ذر رضي الله تعالى عنه لو ودعتم الصمامة على هذه وأشار إلى قفاه ثم ظننت أني أنقذ كلمة سمعتها من النبي صلى الله عليه وسلم قبل أن تجيزوا علي لأنقذتها. أبو ذر الغفاري من ذي لو ودعتم ብታስቀምጡ الصمامة أي السيف ሰይፍን በጣም የሚቆርጥ የሆነ ሰይፍን ብታስቀምጡ على هذه እዚህኛው ላይ وأشار إلى قفاه ጀርባውን እያሳየ አንገቱን እያሳየ አንገቴ ላይ ሰይፍ ብታስቀምጡና እኔን ለመግደል ثم ظننت ከዛ በኋላ ባስብ أني أنقذ كلمة سمعتها أي أنقذ أي بمعنى أمضي እኔ የሆነ ንግግርን ከረሱል ሰለላሁ ዐለይሂ ወሰለም የሰማሁትን ነገርን ለማድረስ በእንደዚህ ሁኔታ ላይ ሰይፍን ጭንቅላቴ ላይ ቆሞ ከዛ ከረሱል ሰለላሁ ዐለይሂ ወሰለም የሰማሁትን ነገር ለማድረስ ብዬ ባስታውስና ቢመጣልኝ ያን ነገርን አደርሳለሁ እናንተ በሰይፍ ጭንቅላቴ ሳትቆርጡኝ በፊት አለ። قبل أن تجيزوا علي لأنقذتها ያን ንግግር አደርሳለሁ። ይሄ ሰሃቦች እውቀትን ተምሮ ለማድረስ የነበራቸውን ጉጉትን ነው የሚያስይዘው፣ ጉጉትን ነው የሚያስይዘው። قال ابن عباس رضي الله تعالى عنه كونوا ربانيين حلماء فقهاء። كونوا ሁኑ አለ عبد الله بن عباس رضي الله تعالى عنهما الصحابي الجليل حبر الأمة وترجمان القرآن ምን አለ? كونوا ሁኑ ربانيين ረባንዮች ሁኑ። ማን ነው? ኢማሙ ቡኻሪ ራሱ ያብራራልናል። حلماء فقهاء ፉቃሃዎችና ሕልም ያላቸው ሰዎች ሕክማ ጥበብን ያላቸው ሰዎች ሁኑዋል። ምን አለ ኢማሙ ቡኻሪ? ويقال ይባላል الرباني الذي يربي الناس بصغار العلم قبل كباره። ዓሊም ረባኒ ትክክለኛ ዓሊም የሚባለው ሰዎችን በትክክል የሚኮተኩተው የሚባለው እሱን الذي يربي የሚያሳድግ የሚኮተኩት الناس ሰዎችን بصغار العلم ከትናንሽ ዕልሞች ጀምሮ قبل كباره ከትላልቁ በፊት። ኢዘን አንተ እውቀት መማር ከፈለክ ከትልቅ ኪታብ አለ መጀመሪያ አለበት፣ ከትናንሽ ኪታብ ነው። ይሄ ደግሞ ሰለፎች የተጓዙበት ነው። ሰሃቦችም ታቢዖች ሐዲስ ሲያስተምሩ በቀን ሁለት ሶስት ሐዲስ ነበር የሚያስተምሩት። ወከዛሊከ ታቢዖችም خمسة ሐዲስ ሐዲሰይን ሐዲስ እንደዚህ እያሉ ነው። እውቀት አንተ ለመማር የሆነ ቦታ ለመድረስም ከፈለክ ቀስ በቀስ ነው ከዛ ትልቅ ቦታ ላይ የምትደርሰው። انتهى የኢማሙ አልቡኻሪ ንግግር አለቀ። ከዛ ምን አለ ሼኹ ይህን ሲያብራራ هذه كلها أوردها البخاري في هذا الباب። ይህ ሁሉ ንግግር ኢማሙ አልቡኻሪ ነው በኪታቡ ላይ ያመጣው የዘገበው አለ። ከዛ ምን አለ ሼኹ ولما كان حال العلم كذلك سعى قطاع الطريق إلى قطعه። إذن አሁን እውቀት ያለውን ፈድል አይተናል። እውቀት መማር ያለውን ቦታ አይተናል። ትልቅ ነገር ነው። ይህ ሁሉ አጅር ያስገኛል። ይህ ሁሉ ትሩፋት አለው። ይህ ሁሉ ፈድል አለው እውቀት መማር። ግን አለ ولما كان هذا العلم كذلك ይህ እውቀት እንደዛ በሆነ ጊዜ ሰዓ ተንቀሳቀሰ ሄደ ቁጣዑ ጠሪቅ መንገድ የሚያቋርጡ ሰዎች አይ አንተ የሆነ ቦታ እንዳትደርስ መሰናክል የሚሆኑብህ ሰዎች አሉ፣ ሽፍታዎች፣ ቁጣ ጠሪቅ ሽፍታዎች አሉ። ኢላ ቀጥዒህ አንተ እውቀት እንዳትማር አንተ ለማቋረጥ የሚሄዱ ሰዎች አሉ አለ። ወወድዕ العوائق والصوارف والزيوف لقطع الطريق እነሱ አስቀምጧል። እነዚህ ሰዎች ደግሞ العوائق መሰናክሎችን አስቀምጧል። والصوارف አንተ ዞር የሚያደርጉ ነገሮች الصوارف አንተ ዞር የሚያደርጉ ነገሮችን አስቀምጧል። والزيوف አንተ ደግሞ የሚያታልል ነገር አስቀምጦልሃል። ገና ወደፊት እንመጣበታለን። ይሄን لقطع الطريق መንገድ ለማቋረጥ ልክ አንተ እውቀት ስትጀምር ምንድነው እውቀት እኮ በቀላሉ የምታገኝ ይመስላል ይላል። ይመጣና አንዱ ሹብሃ ሲለቅብክ ምን አስቸኮለ ቀስ ብለህ ትማራለህ ይልሃል። ቀስ ብለሽ ትማሪያለሽ ይላል። መሰናክል ነው። ይሄ እውቀት ትልቅ ቦታ ስላለ ሸይጣንም እኮ አይተኛልንም። አስቡት 30 ደቂቃ ቁጭ ብሎ የሆነ ሙሐደራ ለማዳመጥ ይከብደናል። ግን 2 ሰዓት የሆነ ፊልም ለማየት ደግሞ አይከብደንም። ለምን? ዒልም ያለውን ቦታ ሰዎች እንዳይከተሉ ሸይጣንም ያደርጋል። መሰናክሎች አንተ ጋርም እኮ ይመጣል። ይሄን ነገር ማወቅ አለብህ። طيب ولكن هيهات هيهات فإن أهل العلم وقفوا لهم። ግን እንደዛ አይደለም። እነዛ የራቁ ናቸው። እንደዚህ መሰናክል የሚሆኑ ሰዎች ወየውላቸው፣ የእውቀት ባለቤቶች እኮ ወቀፉ እነሱ ቆሙ ብሏል። አልተኙላቸውም። እነሱም ደግሞ እውቀትን ለማስተማር፣ እውቀትን በመቅሰም ላይ፣ እውቀትን ለሰዎች ለማድረስ ዑለማዎች አይተኙም። የእውቀት ባለቤቶች አይተኙም። ጡላብ ዒልሞች አይተኙም። እስከሚችሉ ያስተምራሉ፣ ያደርሳሉ ማለት ነው። وكان من جهدهم في هذا الباب الإشارة إلى الآداب والمهمات التي تكشف تلك الزيوف والأباطيل. وكان هنا من جهدهم ከነሱ ጥረታቸው ምንን ዑለሞች ጥረት ያደረጉልን ነገር في هذا الباب በዚህኛው ባብ ላይ በዚህኛው ርዕስ ላይ الإشارة አመላክቷል። إلى الآداب ወደ ስነ ስርዓት እውቀት ለመማር ካንተ የሚጠበቅ ስነ ስርዓት አለ፣ ያ መከተል አለብህ ብሎ ዑለሞች ኪታብ ጽፎልሃል። والمهمات አስፈላጊ ነጥቦች ደግሞ አስቀምጦልሃል። التي እነዚህ ነገሮች አዳቦችና አስፈላጊ ነገሮች التي تكشف የምትገልጽ የሆነችው الزيوف እነዚህ መሰናክል የሆኑ ነገሮችን والأباطيل وكذلك ደግሞ እነዚህ መጥፎ ነገሮችን ባጢል ውሸት የሆኑ ነገሮች የሚያነሱ የሆኑት። طيب ከዛ ምን አለ? ومن هذا الباب በዚህኛው ባብ አለ በዚህኛው ባብ ላይ فإن الذكرى تنفع المؤمنين ከዚህኛው ርዕስ ደግሞ አሁን እውቀት መማር አዳቦችን የሚለውን ለማየት እኔም ደግሞ ከማስታወስ አኳያ አለ ሼኹ فإن الذكرى تنفع المؤمنين ማስታወስ ደግሞ አማኞችን ስለሚጠቅም ነው። تأتي هذه المحاضرة ሙሐደራ ወይም ደግሞ እኛ ኪታብ ነው እኛ ጋር ያለው ይሄ ኪታብ ይመጣል አስፈላጊነቱ ተዝኪራን ለማስታወስ بكلام أهل العلم የእውቀት ባለቤቶች ንግግራቸውን ለማስታወስ في هذا الجانب በዚህኛው ርዕስ ላይ عسى أن يجعل الله في ذلك النفع والخير العميم አላህ ተዓላ እንዲያደርግ በዚህኛው ሙሐደራ ወይ ነው በዚህኛው ኪታብ ሰዎች እንዲጠቀሙበት ይሄ ጥሩ ኸይር ነገር ደግሞ ሁሉም ሰው ጋር العميم ሁሉም ሰው ጋር እንዲደርስ فأقول مستعينا بالله እላለሁ ደግሞ ከአላህ እገዛ በመፈለግ አለ ሼኹ። አሁን ሼኹ ወደ ኪታቡ ከመግባቱ በፊት ኪታቡ ላይ የሚጠቅሳቸው ትላልቅ መሰረታዊ ነገሮች አሉ፣ ተአሲሎች ዘጠኝ ናቸው። እነሱን አንድ በአንድ ኢንሻአላህ በሚቀጥለው ደርስ እናያቸዋለን። እነዚህ ርዕሶች ግን አሁን ሙጀረድ ብቻ እናነባቸዋለን። ምን አለ? أسوق لكم وفقكم الله تعالى አሁን አመጣላችኋለሁ፣ أسوق አመጣላችኋለሁ አላህ ለሐቅ ነገር ይግጠማችሁና ما يتعلق بهذه المحاضرة ከዚህኛው ሙሐደራ ጋር የሚያዝ ነገር አሁን ነግራችኋለሁ አለ። من كلام أهل العلم ከእውቀት ባለቤቶች ንግግር من خلال أصول أرتبها لكم የዑለሞች ንግግር መሰረቶችን ማመጣው ከዛ በኋላ በተርቲብ አድርጌ አመጣለሁ ረትቤው ማለት ነው። أذكر الأصل ለምሳሌ አንድ መሰረት ጉዳይ አመጣለሁ። وأذكر ما يتعلق بإثباته وأذكر ጠቅሳለሁ ما يتعلق ከሱ ጋር ተያይዞ የሚመጣውን ነገር بإثبات ያን ነገር በማረጋገጥ من الدليل ከማስረጃ አንድ አስል ያመጣል፣ ከዛ ማስረጃ ያመጣል። ثم أذكر بعد ذلك الأمور التي تنبني على هذا الأصل በመቀጠል ደግሞ እጠቅሳለሁ ከዚህኛው አስል ጋር ተያይዞ ይመጣ ነገርን እጠቅስላቸዋለሁ ብሎ ሼኹ ይናገራል። ከዛ እነዚህ ኡሱሎችን ይጠቅሳል። ለምሳሌ وهذه الأصول هي التالي أذكرها جملة ثم نفصلها طلب العلم الذي يحتاجه المسلم للقيام بها يجب عليه من عبادة ربه فرض واجب عليه وما زاد على ذلك فتحصيله من باب فروض الكفاية. አሁን የመጀመሪያው እውቀት መማር ግዴታ ነው የሚባለው ያ ምንድን ነው የሚለውን ይጠቅሳል። ኢንሻአላህ ደርስ ይመጣል እናየዋለን። ሁለተኛ العلم المقصود في الآيات والأحاديث والعلم الشرعي أما العلوم الكونية والطبيعية والواقعية فإن من باب الفروض الكفايات. እሺ እውቀት ደግሞ በቁርአን በሐዲስ የመጣውን ቅድም ያሳለፍነው በቁርአን ላይ በሐዲስ የመጣው እውቀት መማር ያለውን ፈድል የሚለው የሚዘግቡት እነዚህ ማስረጃዎች ደግሞ የተፈለገ የሸሪዓ እውቀት ነው እንጂ ሌላ እውቀት አይደለም። ያ ደግሞ ፈርዱል ኪፋያ ነው፣ እሱን እንመጣበታለን አለ። الإخلاص في طلب العلم شرط تتابعي لا ابتداعي። ዒልም ስንማር ኢኽላስ ያስፈልጋል። ለአላህ ብቻ ብለን መማር አለብን። ይሄ ደግሞ በዚህ ላይ ደግሞ ብዙ ሰዎች የሚዘናጉት ነገር አለ። እሱን ገና ሼኹ ይጠቅሳል። ያ ኢኽላስ ሲባል ኢኽላስ መያዝ ያስፈልጋል ሲባል አይ እኔ ኢኽላሴ እስኪጠራልኝ ድረስ ከእውቀት መራቅ የለብክም። እውቀት እየፈለክ ኢኽላስ እያደረክ ነው የምትሄደው። ይሄን ገና ኢንሻአላህ ወደፊት እንመጣበታለን። العلم هو قول الله ورسوله صلى الله عليه وسلم وقول الصحابة مع الإجماع والقياس الصحيح። እውቀት ደግሞ ሲባል የአላህ ንግግር፣ የረሱል ንግግር፣ የሰሃቦች ንግግር ኢጅማዕና ቅያስ ያለበት ነው አለ።
العلماء ورثة الأنبياء فيراعى الأدب منه ዑለማዎች ደግሞ የነቢያቶችን ውርስን ቦታ ያዙ ስለሆኑ ከነሱ ጋር አደብን መያዝ ከኛ ይጠበቃል አለ። عوائق الطلب ሌላ ርዕስ ደግሞ የጠቀሰው እውቀት እንዳትማር መሰናክል የሚሆንብህ ነገሮች አሉ አለ። መሰናክል የሚሆንብህ ነገሮች አለ፣ እሱን ደግሞ እናያለን አለ። ወሳኢል ተስቢቱል ዒልም እውቀት ደግሞ የተማርከውን እውቀት አንተ ላይ እንዲጸና ካንተ ጋር እንዲቆይ እንዳይወገድብህ ከፈለክ መጓዝ ያለብህ ነገሮች አሉ፣ እሱ እናያለን አለ። መቃማት النظر في مسائل العلم وكذلك ደግሞ የእውቀትን ነጥቦችን ስናይ ደግሞ ማየት ያለብን ደረጃዎች አሉ፣ እሱ እናያለን አለ። መጨረሻ ላይ ደግሞ الناس في العلم على قسمين ያለ እውቀት ስትማር ሰዎች በሁለት ደረጃ ነው የሚታዩት አለ። الذين يعلمون እውቀት የሚያውቁና والذين لا يعلمون እውቀት የሌላቸው ሰዎች ናቸው። هذه هي الأصول التسعة التي تنبني عليها هذه المحاضرة ونبدأ بالأصل الأول. إذن ይሄኛው ዘጠኝ መሰረታዊ ነገሮች ናቸው። በእነዚህ ላይ ነው እውቀት የሚገነባው አለ። ከዛ እሱን አንድ በአንድ ሼኹ ማየት ይፈልጋል። ኢንሻአላህ እሱን በሚቀጥለው ደርስ ላይ እናያለን። የዛሬ ደርስ አታዕሲል ፊ ጠለብ ዒልም ነው الدرس الأول ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.